ወዳጃችን፣ መቼም ዘንዶ ይሉት ጉድ ስሙ በበጎ ተነስቶ አያውቅም ብንል ማጋነን አይሆንብንም። እናም የእንጀራ ገመዳቸው ከተሳቢና ተራማጅ እንስሳት ጋር በአንድም ሆነ በሌላ መንገድ የተሳሰረ አንዳንድ ሰዎች ካልሆኑ በስተቀር ዘንዶ አይደለም ከነሙሉ አካሉ ተገኝቶ እንዲያው ስሙ ብቻውን ብዙዎቻችንን የሚያስበረግግ ፍጥረት መሆኑ የሚያጠያይቅ አይደለም። ታዲያ እንደ እርሶ የኛ ወዳጅ ጸጉሮትን ሊፈሸኑ ጎራ ያሉበት አንድ ቤተ ውበት ውስጥ አያ ዘንዶ ከጸጉር አስተካካዩ ጋር ሆኖ ሲንጎማለልና አልፎ ተርፎም ለአንገቶት የእሽታ አገልግሎት በነጻ ልስጥዎት ብሎ ቢጠጋዎትስ? አስቀድሞ ነገር አይደለም ዘንዶን አምነው አንገቴን ይሽልኝ ብለው እንደ አንገት ልብስ ወይም እንደ ከረባት ሸብል አድርገው ሊሉ ቀርቶ ዘንዶ አለበት ወደ ተባለው ቤተ ውበት እግሮት ዝር እንደማይል፣ ድንገት ሳት ብሎት ተገኝተው ከሆነም ዘንዶን ባዩበት ቅጽበት እግሬ አውጭኝ እንደሚሉ መገመት አይከብድም። እንዴት ያለው ቤተ ውበት ነው ደግሞ ደንበኞቼ በዘንዶ ላሳሻችሁ የሚል ብለው ከጠየቁ በሀገረ ጀርመን የሚገኝና በአቶ ፍራንክ ዶህለን የሚተዳደር አንድ ቤተ ውበት ነው ሰራተኛ ዘንዶ ቀጥሮ ጸጉራቸውን ለሚሰሩ ደንበኞቹ ነጻ የአንገት እሽታ አገልግሎት እየሰጠ ያለው የሚሎት ዩናይትድ ፕሬስ ኢንተርናሽናል ድረገጽ ነው። ጸጉር አስተካካዩ አቶ ፍራንክ አብሮት እንዲሰራ በውበት ሳሎኑ ውስጥ ሰራተኛ አድርጎ የ13 ዓመት ዕድሜ ያለውን ጎልማሳ ዘንዶ ቀጥሮ ነው ከሰሞኑ የበርካታ መገናኛ ብዙሃንን ቀልብ መሳብ ችሎ የሰነበተው። በፍራንክ ቤተ ውበት ውስጥ ተቀጥሮ ስራ የጀመረው ዘንዶ መጠሪያ ስሙ ሞንቲ ሲሆን ስራው ደግሞ በጸጉር ቤቱ ጸጉራቸውን ሊሰሩ የተገኙ ደንበኞች ከጸጉር ፍሸናቸው በፊት ስራ የበዛበት አንገታቸው ዘና እንዲል እላያቸው ላይ ተጠምጥሞ በፈርጣማ ጡንቻዎቹ ያዝ ለቀቅ እያደረገና በአንገታቸው ላይ ምስስ ብሎ እየተጓዘ የእሽታ አገልግሎት መስጠት ነው። ዘንዶው ስራ እየሰራ ስለመሆኑ ይወቅ አይወቅ የሚያውቀው እንግዲህ ራሱ ዘንዶ ብቻ ነው። ድሬስደን በተባለችው የሀገረ ጀርመን ከተማ ውስጥ መገኛውን ያደረገው ሃርሞድ ቲም የተባለው የአቶ ፍራንክ ጸጉር ቤት በቀጠረው ዘንዶ የእሽታ አገልግሎት መስጠት መጀመሩ በደንበኞች እንዲጨናነቅ ምክንያትም ሆኖለታል። በሳምንት 2 ቀናት ብቻ የእሽታ አገልግሎቱን የሚሰጠው ዘንዶ ደንበኞችን በቀጠሮ ብቻ እንደሚያስተናግድም ነው አሳዳሪው አቶ ፍራንክ የሚናገረው። ደንበኞቼ ሞቲን አምጣውና አንገታችንን ይሸን ሲሉኝ ብቻ ነው ሜትር ከ20 የሚረዝመውና ከመላው አካሉ 90% የሚሆነው ክፍል ጡንቻ የሆነው ሞቲን ወደ ቤተ ውበቱ ይዤው የምመጣው ሲልም ነው ፍራንክ የሚናገረው። አንገቴን በጣም ይይዘኝ ነበር። የሞንቲ እሽታ ጥሩ ነገር አለው። እናም ተመልሼ መምጣቴ እርግጥ ነው ስትል ነው ፍሎራ ማግደሌና የተባለች የነ ፍራንክ ጸጉር ቤት ደንበኛ በዘንዶ ሞንቲ አንገቷን ከታሸች በኋላ አስተያየቷን የሰጠችው። ወዳጃችን እህሳ እንዴት ነው እንዲህ ያለው ጸጉር ቤት ጎራ ማለቱ ድፍረት ይኖሮት ይሆን? ምን በወጣኝ ጃል ጸጉሬ ሳያምርበት ለምን ሺህ ዓመት አይኖርም ሊሉ እንደሚችሉ እንገምታለን። የሆነሶንና እነ ዘንዶን እንዲህ ባለው መልኩ አጉል መዳፈር ጉዳት ሊያስከትል መቻሉ የሚያጠያይቅ አይደለምና እዛው በሩቁ ይበሏቸው ለማለት እንወዳለን።